የሕዝብ ተወካዮች ምክር ቤት የኢትዮጵያ ሀገራዊ ምክክር ኮሚሽን ማቋቋሚያ አዋጅ በማጽደቅ የ11 ኮሚሽነሮችን ሹመት ማጽደቁ ይታወቃል። ሀገራዊ የምክክር ኮሚሽኑም ለዓመታት ምላሽ ሳያገኙ እየተሸጋገሩ የመጡ ችግሮች በአሳታፊና ሁሉን አቀፍ ምክክር እልባት እንዲያገኙ ማድረግ መሆኑም ተገልጿል። በመሆኑም ለሀገራዊ ምክክሩ ስኬታማነት የመገናኛ ብዙኃን ሚና የላቀ መሆኑን በሙያው ከ50 ዓመታት በላይ ያገለገሉ መምህርና ጋዜጠኛ ማዕረጉ በዛብህ ይናገራሉ። የምክክሩ ሀሳቦች በሕዝብ ዘንድ በአግባቡ እንዲሰርጹና ሕዝቡ እንዲመክርባቸው ለማስቻል ሚዲያ የማይተካ ሚና እንዳለውም ያምናሉ። በመሆኑም የመገናኛ ብዙኃን ባለሙያዎች ሁኔታዎችን በአግባቡ በመገንዘብ ሚዛኑን የጠበቀ እውነተኛ ዘገባ ማድረስ አለባቸውም ብለዋል። የጋዜጠኝነት ሙያ ሕዝብን ማገልገል በመሆኑ የሚዲያዊ ዘገባ ለሕዝብና ለሀገር የሚበጁ ተአማኒ ዘገባዎችን ማድረስ ይጠበቅበታልም ነው ያሉት።
መገናኛ ብዙኃን እንደዚህ አሁን ለታሰበው የሀገራዊ ምክክር ፕሮግራም በጣም ጠቃሚ ነው። ለምን ዞሮ ዞሮ የምክክሩ ሀሳብ በስፋት ህዝቡ ዘንድ እንዲሰራጭ ማድረግ ነው አንዱ ትልቁ ዓላማ እና በተከታታይ ደግሞ የሚደረጉትን ውይይቶች የውይይቶችን ከፍተኛ ሀሳቦች በጉልህ በህብረተሰቡ ዘንድ ማስረጽ ስለሆነ የጋዜጠኝነት ሙያው በጥምረት ጥንካሬ ያለው ሆኖ ሲሰራ ለሀገራዊ ምክክሩ ደግሞ አንድ አዲስ ጉልበት ሆኖ ነው የሚወጣው።
የአሃዱ ሬዲዮና ቴሌቪዥን ድርጅት ዋና ስራ አስኪያጅ ጥበቡ በለጠ የመገናኛ ብዙኃን የነቃ ተሳትፎ ለሀገራዊ ምክክሩ መሳካት ትልቅ ድርሻ እንዳለውም ይናገራል። የኮሚሽኑ ስራዎች በህብረተሰቡ ዘንድ ለማስረጽም የማይተካ ሚና ስላላቸው ጋዜጠኞች ሕግና የሙያ ስነ ምግባርን ጠብቀው መስራት ይጠበቅባቸዋልም ብለዋል።
ሚዲያ እንደ ሚዲያ ለዚህ ለምክክር ኮሚሽን የሚያገለግለው ትልቅ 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 መሳሪያ ነው። ስለዚህ ካለ ሚዲያ ሀሳብን ማስተላለፍ ማሰራጨት አይቻልም፣ ማንቃት አይቻልም፣ የተፈለገውን መልእክት ማድረስ አይቻልም። ስለዚህ ሚዲያዎች ባለሙያዎች፣ የሚዲያ ባለሙያዎች ለዚህ አገራዊ ምክክር ኮሚሽን ውስጥ በጣም በጣም ያገለግላሉና በዋናነት ሊያዙ የሚገባቸው ከነሱ የመጀመሪያው እንደውም ንግግር የመጀመሪያው ውይይት መሆን ያለበት ይሄ የታሰበው ሀገራዊ የሆነ ምክክር እንዴት ተደርጎ ነው ገቢራዊ የሚደረገው፣ እንዴት ተደርጎ ነው ስርጸት የሚኖረው፣ እንዴት ተደርጎ ነው ውጤታማ የሚሆነው የሚለውን ከሚዲያ ባለሙያዎች ጋር ከሚዲያው ጋር በአጠቃላይ እንደዚህ አይነት ከሆነ ፎረም ጋርም መገናኘት መወያየት ያስፈልጋል ብዬ ነው የማስበው። ጋዜጠኛው ሙያውን ጠብቆ ሲሰራ እነዚህን ሁሉ መንግስትን፣ ሀገርን፣ ህዝብን፣ ሰብአዊ መብትን የምታከብርበት የምትሰራበት ህግን ጠብቀ የምትሰራበት በሙሉ ያለው የሙያው ስነ ምግባር ውስጥ ነው። ስለዚህ ጋዜጠኞች ለሙያቸው ተገዢ መሆን አለባቸው ነው የምለው።
የሚዛን የጋዜጠኞች ሙያ ምሩቃን ማህበር ምክትል ፕሬዚዳንት ጋዜጠኛ አዲሱ ቢረዳ በበርካታ ሚዲያዎች ዘንድ በሙያው አተገባበር ላይ ክፍተት እንዳለ ይናገራል። በመሆኑም ለሀገራዊ ምክክሩ ውጤታማነት የመገናኛ ብዙኃን ባለሙያዎች ችግሮችን በማረም ለሕዝብ የሚጠቅሙ ዘገባዎችን ተደራሽ ለማድረግ መዘጋጀት አለባቸውም ብለዋል።
አሁን ሀገራዊ ምክክር መድረክ እነሆ እንቅስቃሴ የጀመረበት ሰዓት ላይ ነው የምንገኘው። እዚህ ጋር የሚዲያው ሚና ላቅ ያለ ነው መሆን ያለበት። ሚዲያው እንደሚታወሰው በምናነሳቸው ብዙ ነገሮች አሉ። አንዳንዴ የሚዲያን የጋዜጠኝነትን ethics ከመተግበር አኳያ የሚነሱብን ችግሮች አሉ። Ethics ኡን ካለማክበር፣ በሆነ ጎራ ውስጥ በመሸፈን ሙያውን በመጣል ብዙ የምንሰራቸው ነገሮች አሉ። ያ ነገር እንዳይሆን አንድ የሚዲያ ተቋም ወይም አንድ ጋዜጠኛ ሙያውን ethics ኡን ተግብሮ የሚዲያ ሚናነቱን በተገቢው መንገድ መወጣት አለበት ብዬ ነው ማስበው።